አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቱብ ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ሁላችሁንም ሰላም ሰላም ብያለሁ። ሀገራችንም ፈጣሪ ሰላሟን ይመልስልን እና ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻ አብራችሁ ተከታተሉ። ለቤት አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ ሁለት ነገሮች ይዤ መጥቻለሁ። ሁለቱንም ነገሮች ደግሞ በስደት ላይ ያለን እህት ወንድሞች ልንሰማቸውና ልንተገብራቸው የሚገባ ነው። በየትም ሁኑ በየትም ስደት ላይ ያለን እህት ወንድሞች እና አሁን ወደ ጉዳይ ስገባ ማለት ነው፣ ስደት ላይ ያለን እህት ወንድሞች እንግዲህ አንዳንድ ጊዜ ብዙ አይነት ሰዎች አለን፣ እችን ባህሪያችን ይለያያል የሚባለው ነገር ስላለ፣ ስለዚህ ሁላችሁ መጠንቀቅና ራሳችሁን መጠበቅ ያለባችሁ ነገር በተለይ አሁን ላይ በጣም በየሚዲያው እየተሯሯጠ ያለው የሰሞኑ ሁኔታ በጣም በሚያሳዝን ሁኔታ ነው። እሱም ደግሞ የምታቁም ትኖራላችሁ፣ ማታቁም ትኖራላችሁ። ዞሮ ዞሮ ይህን ነገር ራሳችን ልንጠብቅና ልንተገብረው ይገባ ማለት ነው። እሱ ምንድነው? በስደት ላይ ያለን እህት ወንድሞቼ በተለይ ኢጃዛ ቤት ያላችሁ አብራችሁ የምትሰሩ ኢትዮጵያዎች ማለት ነው። በተለይ አሁን ኢትዮጵያዎች በጣም አረመኔ ሆነናል ማለት ነው። የእውነት ነው የምላቸው፣ በጣም ያሳዝናል የምናየው ነገር። የሀገራችን አንሶን ሰው ሀገር ላይ እንደዚህ እየተጨፋጨፍ ወንድም ለወንድሙ ጨካኝ ሆኖ እህት ለእህቷ ጨካኝ የሆነበት ዘመን ደርሷል። እና ውድ እህቶቼ ወንድሞቼ ምን ልላችሁ ነው፣ አብራችሁ የምትሰሩ ኢትዮጵያዎች፣ አብራችሁ ኢጃዛ ቤት ብዙ ጊዜ የምታሳልፉ ማለት አንዳንድ ጊዜ አሁን ላይ በተለይ ስራ በጣም ጠፍቷል። አብዛኛው እህት ወንድም ኢጃዛ ቤት ነው ያለው። በተቻላችሁ ነገር እራሳችሁን ጠብቁ። የምር ነው የምላችሁ። አባቶቻችን ዘር እያሉ ቆላ እርሻ ሲዘሩ የጤፍ ዘር፣ የማሽላ ዘር፣ የበቆሎ ዘር ሲባል ነው እኔ ማውቀው ድሮ ማለት ነው። አሁን ላይ ግን የከሌ ዘር የከሌ ዘር እየተባለ የገዛ ወንድሞቻችን የገዛ እህቶቻችን እርስ በርሳችን እየተባላን እሰው ሀገር ላይ ነፍስ እየተጠፋፋን በጣም የሚያሳዝን ጉዳይ ነው እና ሁላችሁም እራሳችሁን ጠብቁ። ጓደኛዬ ነው አምነዋለሁ፣ ጓደኛዬ ነው አምናታለሁ እያላችሁ አትዘንጉ። አሁን ላይ ሰው ወደ አውሬ ተቀይሯል። የእውነት ነው የምላችሁ፣ በጣም የሚያሳዝን ነገር ነው። ሰው ስንባል ወደ አውሬ እየተቀየርን ነው። ሱብሃናላህ ሱብሃናላህ፣ የመጨረሻው ዘመን ላይ ነው የደረስነው። እኔ እንጃ አሁንስ እየከፋ ነው ሄደው። አገራችን ያለው ምንም የማያውቀው ንጹህ ህዝብ እየተጨፈጨፈ፣ ምንም በማያውቀው ነገር እየተጨፈጨፈ፣ ያ ሳያንስ አገራችንን ትተን መተን ስደት ራሳችን እንለውጣለን ሰርተን እናገኛለን ብለን መተን ወንድም በወንድሙ ጭካኔ፣ እህት በእህቷ ጭካኔ። እንግዲህ ይህ የመጨረሻው ዘመንና ወይም ሰው ወደ አውሬ እየተቀየረ ነው። አውሬ እኮ ይተዛዘናል። የምር ነው የምላችሁ። እስኪ አንዳንዶቹን እንስሳዎች ተዋቸው ማለት ነው። የምር በጣም ይተዛዘናሉ። ስለዚህ እኛ እራሳችን አሁን ለመጠበቅ አለብን። ጓደኛዬ ነው ወይም ተዋውቄዋለሁ ረጅም ዓመት አጭር ዓመት ይሄ ነገር የሚሰራ ነገር የለም እና እህት ወንድሞቼ ኢጃዛ ቤት ያላችሁ እንደገና ደግሞ አብራችሁ የምትሰሩ ራሳችሁን ጠብቁ፣ ሚስጥራችሁን አታውሩ። ማለት አንዳንድ ጊዜ ሰው ስናገኝ ብዙ ነገር ሊከፋን ይችላል። በዛን ሰዓት ልንጫወት ብዙ ነገር ልናወራ እንችላለን ማለት ነው። አሁን ላይ ግን እንደዚህ አይነት ነገር ቀርቷል። ሚስጥራችሁን በራሳችሁ ያዙ፣ በቃ በሆዳችሁ ያዙ። ሆድ ታገር ይሰፋል ይባላል አይደል? ስለዚህ በሆዳችሁ ያዙ ማለት ነው። ወይ እንዴት የአገር ልጅ ተብሎ ካላዘነ ካልተዛዘን ሲደክመን አብረን አርፈን ወይም ልገዝሽ ልገዝሽ ካልተባባን አንድ ላይ እየሰራን እጃዛ ቤት ሆኖ ካልተማመን አሁን ላይ እኮ እኔ እንጃ ሰው ራሱ እኔ አላቅም ምን እንደምል ማለት ነው። ስለዚህ ራሳችሁን ጠብቁ ነው የምላችሁ ማለት ነው። አሁን ሳውዲ አረቢያ ላይ እየተካሄደው ያለው ነገር በጣም በሚያሳዝን ሁኔታ ነው ማለት ነው። እንዴት ወንድም በወንድሙ ይጨክናል? ኢትዮጵያዊ ሆኖ እንዴት ወንድም በወንድሙ ይጨክናል? እንግዲህ እያያችሁ ነው ያለውን ሁኔታ። በነገራችን ላይ የሳውዲ አረቢያን ሕግ ወላሂ ነው የምላችሁ በጣም እኔ እንጃ ለየት ያለ ሕግ ነው። አላህ ሀገራችንም ወደ ሰላሟ ተመልሳልን እንደ ሳውዲ አረቢያ ያለ ሕግ ይስጥልን ነው የምለው። ለምን እንደው ታውቃላችሁ የሳውዲ አረቢያ ሕግ ማሻአላህ ነው የምለው። ምክንያቱም የገደለ ይገደላል፣ አራት ነጥብ በቃ ወዲያ ወዲህ ቢባል ነገር የለም። ለምን አረብ አይሆንም? ለምን የሼክ ልጅ አይሆንም? ለምን መንግስት አይሆንም? ካጠፋ አጠፋ ነው ማለት ነው። ይህን ህግ አላህ ሀገራችን ላይ ያምጣልን፣ የሁላችንም ዱዓ ይሁን። ምክንያቱም ሀገራችን ላይ አሁን በጣም የሚያስጠላ ሁኔታ ስለሆነ ያለው አላህ አይቸግረውም። የሳውዲ አረቢያን ህግ ሀገራችን ላይ ያምጣልን ማለት ነው። እነዚህ ልጆች አሁን ለስደት መጥተው ገና ብርና ሰርተን ራሳችን እንለውጣለን ብር እናገኛለን ብለው መጥተው የሰው ሕይወት አጥፍተው እነሱ ሊሄዱ ነበረ። ግን የሳውዲ አረቢያ ፖሊስ ጀግና ነው፣ እጅ ተፍንጅ ይዟቸዋል ማለት ነው። እና ሳውዲ አረቢያ ላይ አሁን የተፈጠረው ሰሞኑን በጣም በሚያሳዝን ሁኔታ ነው። እኔ እንጃ ምን እንደምል አላቅም። አሁን ላይ ራሱ አረቦቹ እኛን ኢትዮጵያዎችን እኔ እንጃ ፈርተው ያባረሩናል ብዬ ነው የምፈራው። ምክንያቱም አሁን ላይ በጣም እንትን እያለ ነው። እንዴት የገዛ ዜጋችንን የገዛ ወንድም እህቶቻችን እንደዚህ ጨካኝ እንሆናለን? እንዴት ጨካኝ እንሆናለን ማለት ነው። ስለዚህ ሁላችሁም እራሳችሁን ጠብቁ። ሲቀጥል ደግሞ ሴቶች ማለት ነው፣ እጃዛ ቤት ያላችሁ ሴቶች ማለት ነው፣ እጃዛ ቤት ያላችሁ ሴቶች መጠንቀቅ ያለባችሁ ነገር ማለት ነው። አንዲት እህታችን አሁን በጣም በእንትን እየተሯሯጠ ነው ያለው ማለት ነው። ሴቶች ጓደኛ ስትይዙ ምረጡ። ጓደኛ ከመያዛችሁ በፊት፣ ሚስጥራችሁን ከማውራታችሁ በፊት ያቺ አብራችሁ ያለችሁ ሴት ምንድን ናት? መጀመሪያ አጥኗት አጥኗት ማለት ነው። ስለዚህ ምን እንዳደረገ ታውቃላችሁ? የገዛ ጓደኛዋ ሻወር ቤት ስትሄድ ቀርጻ ቪዲዮ ብር ካላመጣች እያለች እያስጨነቀቻት ነው። ስለዚህ ሴቶች ተጠንቀቁ። ጓደኛዬ ናት፣ ሚስጥረኛዬ ናት፣ አብረን በልተናል፣ አብረን ጠጥተናል፣ አሁን ላይ አይሰራም። እራሳችሁን ጠብቁ ማለት ነው። እንደዚህ አይነት የምትሰሩ ሴቶች ደግሞ አላህን ልትፈሩ ይገባችኋል። ሰርታችሁ አግኙ፣ ሰርታችሁ አግኙ። ለስደት ስደት የመጣ ነው ሰርተን ለማግኘት ራሳችንን ለመለወጥ እንጂ እያጭበረበርን ሰውን እያስጨነቅን እያስፈራራን በእንደዚህ አይነት ገንዘብ የመጣ ለእናንተም አይጠቅማችሁም፣ ደግሞ አትጠቀሙበትም ማለት ነው። እና ሴቶች እህቶቼ ተጠንቀቁ ማለት ነው። ተኝተው ቪዲዮ እየቀረጹ እያስፈራሩ፣ እንደገና ደግሞ ሻወር ቤት ሲሄዱ ሴቶች ቪዲዮ ቀርጸው ሴት በሴት ማለት ነው። ወላሂ ቲክቶክ ላይ አይቼ በጣም ነው ያዘንኩት። ማለት እንዴት ሴት ልጅ እንደዚህ ያሰራል? እንዴት ሴት ልጅ ይሰራል? ማለት በጣም የሚያሳፍር ሁኔታ ነው ማለት ነው። እና ይህንን ሁላችሁም ልትሰሙት ይገባል፣ ልትጠነቀቁበትም ይገባል ማለት ነው። ጓደኛዬ ናት ችግር የለውም ወይም ጓደኛዬ ነው ችግር የለውም፣ አሁን ላይ የለም እንደዚህ አይነት ነገር ማለት ነው። እራሳችሁን ከፈጣሪ በታይ እራሳችን ብቻ የምንጠብቀው ማለት ነው። ሌላው ሰው መጥቶ የእኛን ህይወት ወይም የእኛን መብት የሚጠብቀው የለም። እራሳችን መብታችንን ማስጠብቀን እራሳችን የምንጠብቀው እራሳችንን ማለት ነው። ስለዚህ ሁላችሁም ተጠንቀቁ ማለት ነው። ሁላችሁም መጠንቀቅ አለባችሁ፣ ስደት ላይ ያለን እህት ወንድሞች ማለት ነው። አሁን ላይ በቃ እኔ እንጃ የሚታመነው ማንኛው እንደሆነ ሴቱም አትሉት ወንዱም አትሉት በቃ ሁሉም ዝብርቅርቅ ወጥቷ ማለት ነው። ምክንያቱም አኬራ ዘመን ላይ እየደረስን ያለ ነው። ወንድም በወንድሙ ተጨከነ፣ እህት በእህቷ ተጨከነች። እኔ እንጃ በጣም እኔ ምን እንደምል አላቅም። ብቻ በተቻላችሁ እራሳችሁን ጠብቁ። ስደት ላይ የትም ዓለም ብትሆኑ ሰውን ከመቅረባችሁ በፊት፣ ሚስጥራችሁን ከማውራታችሁ በፊት መጀመሪያ ያ ሰው ምንድን ነው አጥኑት። ምክንያቱም ሰውን አሁን ላይ የሚታመንበት ጊዜ አይደለም። ወንድም ወንድሙ የሚታመንበት ጊዜ አይደለም። የጨካኝ ጊዜ የጨካኝ ዘመን ላይ ነው ያለነው። እራሳችሁን ጠብቁ ነው የምላችሁ። ሁላችሁም ይሄ ነገር ሰምታችሁ ተጠቀሙበት። እንግዲህ ደግሞ የምታውኑ ሳውዲ አረቢያ ላይ ያለው ነገር አሁን ላይ ማለት ነው። ቲክቶክ ላይ ደግሞ በሴቶች ሴቶች ሴቶች ሱብሃንአላህ አላህ ይሄድኩም ማለት ነው። አላህ ይሄድኩም በጣም እየተዋረድን ነው ያለነው ሴቶች ማለት ነው። እንዴት በእህትሽ ላይ ይህን ነገር ትሰሪያለሽ? ብር ካላመጣሽ ይህን ቪዲዮ እለቅብሻለሁ፣ ይህን ያህል ብር ካልከፈልሽ እለቅብሻለሁ። አንቺ ማንሽ? ማን ነው የሚሰጥሽ? ብትለቂው እኮ አንቺ እሷ አትዋረድም፣ ራስሽ ነሽ የምትዋረጂው ማለት ነው። የውርደት ውርደት ራስሽ ነሽ። ምክንያቱም እሷ አምናሻለኝ ጓደኛ ብላሻለኝ አታቅም። ሲጀመር አንዲ ሰው ምን ብሎ ነው ሻወር ሲገባ ስልክ ደብቆ ቪዲዮ ቀርጾ እያስፈራራ ብር አምጪ የሚለው ማለት ነው? ለምን? እንዴት? አረ ወዴት እየሄድን ነው? በአላህ እንደው አላህን እንፍራ፣ ወላሂ አላህን እንፍራ። ይቺ ዱንያ እኮ ቀሪ ናት። ስንት እህቶቻችን እየሄዱ ነው። ስንት ወንድሞቻችን እየሄዱ ነው። ቢያንስ በእነሱ መማር አንችልም? ዛሬ አይተናቸው ነገ ሞቱ እየተባል፣ አሁን አይተናቸው በድንገት ወደ አኬራ ሄዱ እየተባል ለምን አንማርም? ነው ሞት በቃ ምንም ረስተኗ ዘንግተና የምንመለስ መሰላቸው? ሞተው እኮ የሚመለስ የለም። በቃ የሰው ልጅ እንግዲህ እያያችሁን ነው። ወላሂ ወደ ራሳችን እንመለስ ነው የምላችሁ። ከተመቻችሁ እንግዲህ share like እያደረጋችሁ ማለት አንዳንድ እህቶችና ወንድሞች ሊጠቀሙበት ይችላሉ። እና በተረፈ ራሳችሁን ጠብቁ ሁላችሁም። አሁን ላይ በጣም የሚያሳዝን ሁኔታ ነው። ሱብሃንአላህ እኔ እንጃ ምን እንደምል አላውቅም። ብቻ አላህ ኸይሩን ነገር ይሻልን። ራሳችሁን ጠብቁ። በስደት ላይ በየትም ቦታ ሁኑ፣ በየትም ራሳችሁን ጠብቁ። አብራችሁም የምትሰሩ ሆነ ኢጃዛ ቤትም አብራችሁ የምትወጡ እህት ወንድሞች በተቻላችሁ ራሳችሁን ጠብቁ። ማለት ከሰው ጋር ካልኖረ ሰው እንዴት ነው የሚኖረው? ከአውሬ ጋር ይኖር። ሰዎችም ከሰው ጋር ነው የሚኖረው፣ አውሬ ከአውሬ ጋር እንጂ። አሁን እኮ ሰው ወደ አውሬነት እየተቀየረ ነው ያለው ማለት ነው።
ምክንያቱም ሰውን ሰው ፈርቶ ነው ያለው። አሁን የምር ነው የምላችሁ። እኔ በፊት ኢትዮጵያ ስሄድ በጣም በቃ አለ አይደል ልክ እናት አባት እንዳገኘሁ ነበር። አሁን ላይ ግን ጠብቁ፣ አላህ ይጠብቃችሁ ነው የምላችሁ። የምር ነው የምላችሁ። በጣም የሚያሳዝን ጊዜ ላይ የሚያሳዝን ሁኔታ ላይ ስለሆነ ያለ ነው። አላህ ይጠብቃችሁ ነው የምለው። በትም ጠብቁ። የዛሬው ይህን ይመስላል። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።